ጋዜጠኛና commentator ማርቆስ ኤልያስ እባላለሁ።
ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና! ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን።
እግር ኳስ እንደምታውቀው ዓለም አቀፍ ነው። ይህም ማለት ማንኛውም የሰው ፍጡር የሆነ ሙያውና ብቃቱ በቂ ከሆነ ወይንም ለዛ ለተመለመለው እንቅስቃሴ ላይ አስተዋጽኦ ከፍተኛ ይሆናሉ ከታሰበ አሜሪካም ተወለደ እንግሊዝ፣ እንግሊዝም ተወለደ ኢትዮጵያ፣ ኢትዮጵያም ተወለደ ሱዳን፣ የትም ቦታ ሂዶ የመጫወት መብቱ የሚገደብ አይመስለኝም። ትልቁ ነገር ግን professional ማለት ለአንድ ሀገር የሚመጣ ተጫዋች፣ ለምሳሌ ከኢትዮጵያ ውጭ የሚመጡ professional ተጫዋቾች ከእኛ ሀገር ተጫዋቾች በልጠው professional አስተሳሰባቸው፣ በእግር ኳሱ ያላቸው ክህሎት፣ ውጤታማነታቸው፣ በእያንዳንዱ game ያላቸው ከፍተኛ ተጽዕኖ፣ እነዚህ ከፍ ካለ የሀገር በቀል ተጫዋቾችን ለማስተማር ወይንም ከነሱ ትምህርት ለመውሰድ አመቺ ሁኔታን ይፈጥራል። ካልሆነ በስሙ ከውጭ መጣ በሚለው መልኩ የሚስተናገድ ከሆነ ከጥቅሙ ጉዳቱ ይበልጣል። ምክንያቱም ከውጭ የሚመጡት ክፍያቸው እንደምታውቀው ትንሽ ከፍ ያለ ነው። ከዛ በተረፈ ግን ደግሞ ክለቦች ከዛ ምንድን ነው የሚጠቀሙት? የሚጀምረው መጀመሪያ ምልመላው ነው። እንደዛን ከውጭ የምታመጣቸውን ተጫዋቾች በአካል በስፍራው ተገኝተህ ከመለመልክና ለቲሙ ይጠቅመኛል ብሎ ካመጣህ አንድ ነገር ነው። ካልሆነም ያው ብዙ ጊዜ እንደሚደረገው ቪዲዮቸውን በማየት፣ ካልሆነ ደግሞ እዚህ ከመጡ በኋላ የሚታዩም አሉ። Whatever, black and white፣ ብዙ professional ተጫዋቾች መጥተው ጭራሽ ከኛ ሀገር ተጫዋቾች እጅግ ያነሱ፣ አንዳንዶቹ ደግሞ የተሻለ ነገር ያሳዩም አሉ። አሁን የ95 ዓመተ ምህረት በነበርኩበት ሰዓት የመጀመሪያ እኛ ጋር የነበሩት ኤሪክ እና ፍራንሲስ ለቅዱስ ጊዮርጊስ ክለብ ከፍታ የራሳቸው አስተዋጽኦ ነበራቸው። ሜዳ ላይ የሚያደርጉት ሁለንተናዊ መናበብ፣ ያላቸውን ቴክኒካዊና አካላዊ ብቃት ተጠቅመው ከቡድን ጋር ተዋህደው ጊዮርጊስ ውጤት ለማምጣት በወቅቱ ያደረጉት አሉ። ከዛ በኋላ ጊዮርጊስም ጋር ለረዥም ጊዜ ኮከብ በረኛ ሆኖ የጨረሰው ወደንኮሮ ነው፣ ወደንኮሮ something like that። አሁን እነሱ የነበራቸው ብቃት ጥሩ ደረጃ ነው የነበረው። ሌሎችም እንደዚሁ አልፎ አልፎ የሚታዩ አሉ። እዚህም አሁን ወደዚህ ስመጣ እኔ አሁን ካየኋቸው ውስጥ እኔም ጋር ቢሆን example ለምሳሌ ፋሲል ከነማ ላይ ሳማኪ በረኛችን በእውነት ጥሩ ነገር ያለው፣ ለእኛ በረኞች የሚያስተምር፣ ከ training ጀምሮ ውድድር ላይ ያለው ብቃቱ ገዝፎ የሚታይ ነበር። እንደዚህ ወጣ ያለ፣ ከፍ ያለ፣ ከዛ አልፎ ኮከብ በረኛ እስከመሆን የደረሱ አሉ። እና በእንደነዚህ ደረጃ ላይ outshine የሚያደርጉ የደመቁ professional ተጫዋቾች መጥተው ክለብን ለማሳደግ፣ ክለብን ውጤት ከፍ ለማድረግ፣ እንደገና ደግሞ የእኛን ሀገር ተጫዋቾች ከእነሱ የሚማሩበት መንገድ የሚሻሻል የሚለወጥ ነገር ካለ ቢመጡ የሚከፋ አይደለም። እዛ ጋ አሁን አርሴናል ጋር፣ ሌላም ሌላም ክለቦች ጋር፣ ማንቸስተር ሲቲ ጋር ስትወስድ እዛው እንግሊዝ ውስጥ ብቻ በቀል አይደሉም። ዓለም አቀፍ ተጫዋቾች ናቸው ቡድኖችን የሚያጠናክሩት። ግን እንትናቸው visible የሚታይ ነው። Tangible የሆነ ብቃታቸውን አሳይተው አሳምነው አገር ያጨበጨበላቸው ክለባቸው ትልቅ symbol የሆኑ የተቀመጡ ናቸው። እና እኛም ጋር አልፎ አልፎ እንደዚህ ብልጭ ብለው የታዩ አሉ። በእጅጉ ደግሞ እንዲሁ በምን መንገድ እንደመጡ የማይታወቁ እንዲሁ ቁጭ ብለው ክለብን አራቁተው የሄዱትም professional ስም የመጡ በርካታ አሰልጣኞች ተጫዋቾች አሉ። እና ግን ለወደፊቱም በዚህ መልክ ቢስተናገድ መልካም ነው ብዬ አስባለሁ።
አመሰግናለሁ ማርክ። በእኔ እይታ የውጪ ተጫዋቾች ዙሪያ ያለኝ ሀሳብ እንደኔ ሀሳብ አሁን እኔ ብቁ ነን ብዬ አላምንም። እንደ አገሪቱ እግር ኳስ አደረጃጀት የውጪ ተጫዋቾች እያመጣን እዚህ ከፍለን ለማጫወት ብቁ ነን ብዬ አላምንም። ምክንያቱም ገንዘብ ከመክሰር ውጪ የተለየ ኢትዮጵያውያንንም ይዘህ ብትጫወት እነሱንም ይዘህ ብትጫወት እንደ ሀገር ወይም እንደ ሊግ የሰጠን ጥቅም አለ ብዬ አላምንም። እና መጀመሪያ እግር ኳሳችን ላይ በደንብ ሰርተን የተሻለ አደረጃጀት፣ የተሻሻለ ተፎካካሪ ብሄራዊ ቡድን፣ ተፎካካሪ ክለቦች ሲኖሩን፣ በአፍሪካ መድረክ ብዙ ርቀት መጓዝ የሚችሉ ክለቦች ሲኖሩን ያኔ የተሻሉ ከእኛ ሀገር ደግሞ የተሻሉ ተጫዋቾችን ብናመጣ ጥሩ ነው ብዬ አስባለሁ። አሁን ባለንበት ሁኔታ ግን የእነሱ መምጣት የዚህን ያህል ጥቅም አለው ብዬ አላምንም። እግር ኳሳችንን ለማሳደግ ዝም ብሎ አንድ ክለብ ጊዜያዊ ውጤት እንዲያመጣ ሊረዱት ይችሉ ይሆናል። እሱም ቆንጆ ምልመላ አድርጎ የተሻለ ተጫዋች ካመጣ እንጂ አሁን እኛ ሀገር በሚመጡት ደረጃ የምልመላ ስርዓቱ ራሱ በጣም ደካማ ስለሆነ አንድ ተጫዋች የሚመለምሉት የኛ ሀገር ክለቦች በቪዲዮ ነው። እና አንድ ደካማ season ያሳለፈ ተጫዋች ራሱ ቆንጆ ቪዲዮ ማውጣት ይችላል ከደካማው ሲዝኑ ላይ። እና ያንን ቪዲዮ አይተው መልምለው ለሚያስፈርሙ ክለቦች ደግሞ ያው ምን አይነት ተጫዋች ሊያመጡ ይችላሉ የምትለውን የሚለውን ስታየው ያው እንደምታየው ነው ሊጉ ላይ መጥተው ያላቸውን ብቃት። እና ለኔ ተገቢ ነው ብዬ ብዙም አላምንም። ግን ምን ጠቀሜታ አለው ከተባለ ጠቀሜታ የተወሰነ ልዩነት ቆንጆ ምልመላ ካረክ ግብ ጠባቂ ቦታ ላይ አሁን በእኛ ሀገር ደረጃ በጣም ደካማው ቦታ ግብ ጠባቂ እኔም ነው ብዬ ነው የማምነው። እዛ ቦታ ላይ ቆንጆ ግብ ጠባቂ ከያዝክ ለጊዜያዊ ውጤት ይረዳሃል ብዬ አስባለሁ። እና ጠቀሜታ የምለው እሱን ነው እንጂ ሌላ አማካይ፣ ተከላካይ፣ አጥቂ ተብለው የሚመጡ ላይ ብዙም ከእኛ ሀገር ተጫዋቾች እንዲህ ነጥሮ የወጣ ልዩነት መጥቷል ብዬም አላምንም። በግሌ ለእኛ ሀገር ተጫዋቾች አምኖ እድል አለመስጠት ካልሆነ ያንንም በካሳዬ አራጌ ቡድን አይተናል። ምንም አይነት የአፍሪካውያን ተጫዋቾች ሳይዝ ሁለተኛ ወጥቷል በሊጉ፣ ያውም በሀገሪቱ ደረጃ ቆንጆ የሚባለውን ስብስብ ሳይዝ ሁለተኛ ወጥቷል። እና ይሄ ራሱ አንድ መማሪያና ማሳያ ነው ክለቦች ቢማሩበትና ቢረዱት። እና ሌላ ጉዳታቸው የምለው አንደኛ ተገቢው ምልመላ ስለማይደረግ የማይመጥኑ ተጫዋቾች ናቸው የሚመጡት። እነሱ ተጫዋቾች ይመጡና እዚህ ጋር የሀገሪቱ ተጫዋች እድል እንዳያገኝ ቦታ ይይዙበታል። አሰልጣኞችም ደፍረው እነሱን አያስቀምጡም። ስለዚህ ሀገሪቱ ላይ ያለው ተጫዋች እየባከነ ነው ማለት ነው። ሌላው ደግሞ ከፍተኛ የባጀት የዶላር ኪሳራ ያመጡብሃል ከፍተኛ፣ ምክንያቱም ለእነሱ የምትከፍለው በዶላር ስለሆነ ያም ጎጂው ነገር ነው ማለት ነው። ሌላ ሊጋችን ምን ተጠቀመ ምን ተጎዳ የሚለውን ከእነሱ ጋር ማያያዝ አልፈልግም። ማለት በእነሱ መኖርም ተጠቅሟል አድጓል የምለው ነገር የለም። ቢቀሩም ደግሞ ይጎዳልም ይጠቀማልም የምለው ነገር የለም። ምክንያቱም ያው ከእነሱ ጋር የተያያዘ ሳይሆን ከራሳችን ከዜሮ ጀምሮ ያለመስራት፣ የአደረጃጀት የብዙ ችግሮች አሉበት። እና ከእነሱ ጋር በተያያዘ ተጠቅሟል ተጎድቷል ለማለት አስቸጋሪ ነው ብዬ ነው የማስበው።
እንግዲህ ከዚህ ከውጭ ሀገር ተጫዋቾች ጋር ተያይዞ እንደጠቀስከው ከ1995 ጀምሮ ላለፉት 22 23 ዓመታት ብዙ ተጫዋቾች መጥተው በኢትዮጵያ ሊግ ተጫውተዋል። እኔ በኢትዮጵያ እግር ኳስ ላይ በሊጋችን ደረጃ ላይ ብዙ ልዩነት ፈጥረዋል የሚል እምነት የለኝም። ከኢትዮጵያውያን ተጫዋቾች የተለየ ነገርም ይዘው መጥተዋል የሚል እምነት የለኝም። እና እንደውም ከጥቅማቸው ይልቅ ጉዳታቸው ያመዝንብኛል። ከጥቅም አንፃር ካነሳነው ይሄን ያህል ለኢትዮጵያ ሊጉ በጥራት ደረጃው ከፍ እንዲል ያደረጉ ናቸው የሚል እምነት የለኝም። ከተወሰኑ በጣም ከጥቂት ተጫዋቾች በስተቀር። ከጉዳት አንፃር ካነሳን ግን ለእነሱ የሚወጣውን ገንዘብ በርካታ ታዳጊዎችን ልናፈራበት የምንችል፣ ብዙ መሰረተ ልማት ክለቦች ሊያስፋፉበት የሚችል እድል ነበረ። ያንን ሳያደርጉ ግን ለእነዚህ ተጫዋቾች ብዙ ደሞዝ በመክፈል ምንም ክለቦቹ ላለፉት 20 ዓመታት ምንም የተለየ እድገት ሳያሳዩ እስካሁን አሉ። ምናልባት መጥተው ከተጫወቱት ተጫዋቾች ውስጥ በጣም ጥቂቶቹን ብቻ ነው እኔ እንደው በተወሰነ መንገድ ልናነሳ የምንችለው፣ የቅዱስ ጊዮርጊሱን ሮበርቶ ዶንካራ እና አይዛክ ሴንዴን፣ እንዲሁም ደግሞ ባለ የዛሬ 2 ዓመት አካባቢ የነበረውን የቅዱስ ጊዮርጊስን አጥቂ ኦሮ አጎሮን ብቻ ነው እንጂ ሌሎቹ ከኢትዮጵያውያን ተጫዋቾች የተለየ quality ያላቸው የሚል እምነት የለኝም። እና ምናልባት እነዚህ ሶስቱ ተጫዋቾች ብቻ ናቸው ያላቸው። ማለት እኔ የአፍሪካ ተጫዋቾች ወይም የውጭ ተጫዋቾች መጥተው በኢትዮጵያ ክለቦች ውስጥ ገብተው የኢትዮጵያን ሊግ ብቻ ለመብላት ከሆነ፣ የኢትዮጵያን የሊግ ዋንጫ ለማሸነፍ ብቻ ከሆነ ምንም ጥቅም የለውም። At least በአፍሪካ ሻምፒየንስ ሊግ እና የካፍ ኮንፌዴሬሽን ውድድሮች ላይ የተለየ ውጤት ክለቦቹ ካላመጡ ጥቅማቸው ብዙ አይታየኝም። እና በእነሱ ደረጃ እንደውም ከእነሱ የተሻሉ ተጫዋቾችን በዚህ ለእነሱ በሚወጣው ገንዘብ ልናፈራበት እንችል ነበር።
የውጭ ተጫዋቾች መምጣታቸው ምንም ችግር የለውም። ነገር ግን አብዛኞቹን profile ኣቸውን ስናይ በሌላ ሀገር ላይ፣ በሌሎች ኤዥያ፣ አፍሪካም ውስጥ ሌሎች ሀገራት ላይ ዞረው ተጫውተው career ኣቸውን ጨርሰው ነው ብዙ ጊዜ የሚመጡት። በጥሩ እድሜያቸው ላይ አይደለም እኛ ሊግ ላይ እየመጡ ያለው። እና ያ ደግሞ ጥራቱ ላይ፣ የሚመጡት ተጫዋቾች ላይ የጥራት ጉዳይ እንድናነሳ ያደርጋል። መምጣቱ ምንም ተጫዋቾች መምጣታቸው ምንም ችግር የለውም። እግር ኳስ አለም አቀፍ ነው። ነገር ግን ስናመጣ የምናመጣቸው ተጫዋቾች እኛ ሀገር ውስጥ ከምንጠቀማቸው ተጫዋቾች ወይም ካሉ ተጫዋቾች የተሻሉ መሆን አለባቸው። በክለቦቻችንም የተሻለ አበርክቶ ማበርከት ይኖርባቸዋል። እና መምጣታቸው ላይ ምንም ችግር የለም። ግን የ scouting system ኣችን ግን እነሱም በተለይ ደግሞ እነሱን በተመለከተ እጅግ በጥንቃቄ ነው መታየት ያለበት ብዬ ነው የማስበው።
እንደኔ አመለካከት spinal cord ሰውን እንዳየኸው ለሰው ልጅ spinal cord እጅግ ወሳኝ ነው። ያ ከተጎዳ ብዙ ነገሮች ይበላሻሉ። እና ለእግር ኳሱም እንደ spinal cord የምናያቸው center back ኡ፣ creative የሆነ midfield እና ፊት striker ላይ እነዚህ ሶስቱ ቦታዎች የበለጠ ቢደፈኑ ጥሩ ነው። እነዚህ ሶስቱም ቦታ የሚይዟቸው ተጫዋቾች በጣም highly qualified የሆኑ፣ team ኡን ሙሉ ለሙሉ ይዘው እንደሚወጡ መውጣት የሚችሉ፣ ልክ የአንድ ሰው የ spinal cord ኡ እንደማለት ነው ሜዳ ላይ። እና ይሄን እነዚህን ብናሰምራቸው ሶስቱ አካሎች center back፣ again midfield ላይ፣ midfield ደግሞ የበለጠ creative midfielder ቢሆን እና striker ላይ ሶስቱ ማግኘት ቢቻልና በሶስቱ ቡድኖች ቢጠናከሩ ከዚህ በላይ ባይገዝፍ ደስ ይለኛል።
ሌላው በቁጥር ደረጃ የግድ እነሱን እንጠቀምና መጠቀም አለብን፣ እዚህ መጥተው ለሀገሪቱ ተጫዋቾች ተፎካካሪ መሆን አለባቸው ተብሎ ከታሰበ ሶስት በቂ ነው። አምስት እኔ ተገቢ ነው ብዬ አላምንም። ኮታ ማስያዝ እና እንዳልኩ ያው የነገ ታዳጊዎችን እድል መዝጋት፣ ለከፍተኛ ኪሳራ መዳረግ እንጂ አንድ ክለብ አምስት ተጫዋች አምጥቶ አምስቱንም ሲጠቀም አይቼም አላቅም። ግን ያው ለወጪ መዳረግ ነውና ይምጡም የግድ ከተባለ ሶስት በቂ ነው ብዬ ነው የማምነው። እና ሌላ ቆንጆ ብቃት አሳይተዋል ብዬ እስከዛሬ ካየኋቸው ከእኛ ሀገር በስታንዳርድ ከፍ ያሉ ናቸው። እነዚህ መምጣታቸው ያው ጥሩ ነው ብዬ ካየኋቸው ተጫዋቾች እንደ ሮበርት ኦዶንካራ እና አይዛክ ሴንዴ፣ ሻይቡ ጂብሪል፣ ካሊዱ ኩሊባሊ በደደቢት እያለ፣ ካሉሻ አላሰን በኤልፓ እያለ ያሳዩቸው ብቃቶች በቃ በጣም የሆነ የውጪ ዜጋ ነው፣ professional ነው ብለህ ከምታስበው የሚጠበቅ ነው። እና እነዚህን አደንቃለሁ። ሌላ በቅርብ ከመጡት ደግሞ ዋሳዋ ጆፍሪ አምና በእኛ ክለብ ያሳየው ብቃት፣ ዘንድሮ ደግሞ ዳላንድ ኢብራሂም እና ዲቫይን ዋቹኳ በኢትዮጵያ ቡና እያሳዩ ያለው ብቃት ደስ የሚል ነው። በጣም ከ professional ብለህ ከምትጠብቀው ቆንጆ ብቃት ያሳዩ ናቸው ብዬ አስባለሁ። እነዚህን ይመስላሉ።
በሀገር ውስጥ ተጫዋቾች ብቻ ሊጋችን ሊያድግ ይችላል ወይ የሚለው ሀሳብ አሁን ባለው አሁን ተጫዋቾች በምናፈራበት መንገድ ከምንቀጥል ከሆነ በሀገር ውስጥ ተጫዋቾች ብቻ ሊጋችን ሊያድግ አይችልም። ግን የሀገራችን እግር ኳስ የተሰጥኦ ችግር የለበትም። በተለይ at early age 12፣ 11 አመት፣ 13 አመት አካባቢ ብዙ ተሰጥኦ ያላቸው ልጆች አሉ። እነዚህን ተጫዋቾች በአግባቡ ማብቃት ከቻልን በሀገራችን ተጫዋቾች ብቻ ሊጉ ሊያድግ ይችላል። ምናልባት ከዚህ ከግብ ጠባቂ አንጻር የተወሰኑ ተጫዋቾች ቢፈቀዱ ሊጠቅም ይችላል። ወይ ደግሞ ለተወሰኑ አመታት በጣም ቁጥራቸውን ገድበን ከሶስት ያልበለጡ ተጫዋቾች መጥተው በሊጋችን ቢሳተፉ የውጭ ተጫዋቾች ምናልባት፣ ከዛ ውጪ ግን የሀገራችን ተጫዋቾችን በተገቢው የስልጠና ስርዓት በማብቃት ሊጋችን የተሻለ እድገት እንዲያሳይ ማድረግ ይቻላል። የአሁኑንም በሊግ ውስጥ ያለውን አሁንም ያለውን የሊጉን ደረጃ የስልጠና ሜዳዎችን በማሻሻል፣ የሊጉ ውድድሩ የሚደረግበት ሜዳዎችን በማሻሻል፣ አሰልጣኞች ትንሽ ዘመናዊ ስልጠናዎችን በመጨመር አሁን ባሉት ተጫዋቾችም የሊጉን የጥራት ደረጃ በተወሰነ መንገድ ከፍ ማድረግ ይቻላል።
ከመጡ ተጫዋቾች፣ እስከዛሬ ከመጡ ተጫዋቾች በእኔ እይታ ኦኪኪ ኦፊላቢ እሱ ጥሩ አጥቂ ነበረ። ጥሩ quality የነበረው አጥቂ ነው። ጅማ ሻምፒዮን ሲሆንም ትልቅ አበርክቶ ነበረው። በሌሎች ክለቦችም ተዘዋውሮ ጥሩ እንቅስቃሴ አድርጓል። እዚህ ፋሲልም መጥቶ ጥሩ ጊዜ አሳልፏል። ከዛ ውጪ ባሲሩ የባለፈው የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች፣ እስከዛሬ ከመጡ የውጭ ተጫዋቾች አማካይ ክፍል ለሚጫወቱ የውጭ ተጫዋቾች የተለየ ክህሎት ያለው በጣም ጥሩ ተጫዋች ነው ባሲሩ። እንዲሁም ከግብ ጠባቂዎች ደግሞ የቅዱስ ጊዮርጊስ እና አሁን በሰንዳውንስ እስከ ቅርብ ጊዜ የነበረው ዴኒስ ኦኒያንጎ፣ እነዚህ በጣም ጥራታቸው ከፍ ያሉ ተጫዋቾች እና በነበሩበት ክለብም በሚታይ መልኩ ልዩነት የሚፈጥሩ ተጫዋቾች ነበሩ። እነዚህን ነው የማስቀድመው እኔ።
ሰላም፣ እንዴት ናችሁ? ሰላም ጎሳዬ ነኝ። በ Global Sport with ማርቆስ ኤልያስ የ YouTube channel የተለያዩ ሀሳቦችን ለማንሳት ነው። የውጭ ተጫዋቾችና በኢትዮጵያ ፕሪሚየር ሊግ ጋር የተያያዙ የተለያዩ ሀሳቦችን አነሳለሁ። አንተን ግን አስቀድሜ በጣም አመሰግናለሁ ማርክ። የውጭ ሀገር ተጫዋቾች ጠቀሜታና ጉዳት ምንድን ነው በፕሪሚየር ሊጉ? እንዲሁ ደግሞ ከመጡ ተጫዋቾች ምርጡ የትኛው ነው? በሀገር ውስጥ ተጫዋቾች ብቻ ሊጉንስ ማሳደግ ይቻላል ወይ? እና ደግሞ ምልመላውስ ምን መምሰል አለበት የሚሉትን ነገሮች በዝርዝር ለማየት እሞክራለሁ። እንግዲህ የተጫዋቾች ጠቀሜታና ጉዳት አለው፣ ምንም ጥያቄ የለውም። የውጭ ሀገር ተጫዋቾች እዚህ ሀገር መምጣታቸው ጥቅም አለው እና መኖራቸውም ደግሞ እጅግ በጣም ጥሩ ጥቅምም ነው ያለው። ጉዳትም አለው ካልን ብቻውን ደግሞ ችግር ሆኖ አያውቅም በኢትዮጵያ ፕሪሚየር ሊግ። ለአንድ ሀገር ሊግ እንግዲህ ጥራት መጨመር ወይም ማደግ የውጭ ሀገር ተጫዋቾች አስተዋጽኦ ቀላል አይደለም። የእንግሊዝ ፕሪሚየር ሊግ እኮ በዚህ መጠን popular የሆነው ወይም ደግሞ ብዙ ተመልካች ያለው እንዲሁ ደግሞ በእግር ኳስ ወዳጆች በጣም የተወደደው በእንግሊዛዊ፣ በስኮትላንዳዊ፣ በዌልሽ ወይም ደግሞ በሰሜን አየርላንድ ተጫዋቾች ብቻ አይደለም። አንድ ተጫዋች ወደ ሌላ ሊግ ሲሄድ ወይም ወደ እኛ ሊግ ሲመጣ ይዞ የሚመጣው በጣም በርካታ ነገር አለ። በጣም ከምንወዳቸው ነገሮች አንደኛው እንደውም flair ያላቸው ተጫዋቾችን ማየት ነው አይደለ? እና እንደዛ ያሉ ደግሞ የተለየ ችሎታም ያላቸው ሌሎችንም እንደዚሁ ማንሳት እንችላለን። ግን ጥያቄው ሊጉን ምን ያህል transform ያደርጉታል እንደ ሊግ የሚለውም ደግሞ አብሮ መነሳት ያለበት ጥያቄ ይመስለኛል። ያንን ማድረግ ቢችሉ በጣም ጥሩ ነው። ግን የእነዚህ ተጫዋቾች ወደ ሊጋችን መምጣት በአጠቃላይ transform ከማድረግ ውጪ ጠቀሜታውስ ምንድን ነው የሚለው በጣም በርካታ ነገር ነው። እና በእንግሊዝ ፕሪሚየር ሊግ በ2024/25 የውድድር ዘመን 380 የውጭ ሀገር ተጫዋቾች፣ በአጠቃላይ ከተጫዋቾች ቁጥር 66.8% የሚሆኑት ማለት ነው የውጭ ሀገር ተጫዋቾች ናቸው። ስለዚህ ከሁለት ሶስተኛው በላይ የሚሆኑት እንግሊዛዊ ወይም ዌልሽ አይደሉም ማለት ነው። ስለዚህ ከውጭ ሀገር የመጡ ተጫዋቾች በአንድ ሊግ ላይ ምን ያህል ተጽዕኖ መፍጠር እንደሚችሉም የምናይበት ነው። ይህንን ያነሳሁት እንግዲህ ለምሳሌ እንጂ ለንጽጽር አይደለም። ሊጋችን ገና ከአፍሪካ ካሉ እንዲሁም ደግሞ በቅርብም ከምስራቅ አፍሪካ ካሉ የእግር ኳስ ሀገራት መካከልም ለመፎካከር በጣም ገና እንደሆነ ነው የሚሰማኝ እኔ። እና ግን ለማንኛውም የውጭ ሀገር ተጫዋቾች መምጣታቸው ጥቅሙ ከፍ ያለ ነው የሚሆነው። የውጭ ሀገር ተጫዋቾች በሊጉ ወይም በቡድን መካተቱ በጣም ብዙ ጥቅም ይሰጣል። ግን እንደ ተጫዋቹ የጥራት ደረጃም ደግሞ ይወሰናል ብዬ አምናለሁ። መምጣቱ ብቻውን ሳይሆን ምን አይነት ተጫዋች ነው የሚመጣው፣ የጥራት ደረጃው ምን ይመስላል፣ የሆነ አስተዋጽኦ መስጠትም ካለበት መፍጠርም ካለበት በተጫዋቹ የጥራት ደረጃ ላይ ይወሰናል ማለት ነው። ጥራት ያለው ተጫዋች ከሆነ ምንም ጥያቄ የለውም የፉክክር ስሜት ወይም መንፈስን ከፍ ያደርጋል። የተለያዩ ችሎታዎችን እና tactical ነገሮችንም ጭምር ለማስተዋወቅ ይችላል። ከሁሉም በላይ ደግሞ የቡድኑን performance ያሳድጋል። ምንም ጥያቄ የለውም ይሄንን ከፍ እንደሚያደርግ ማየት እንችላለን። በተለይ እንደኛ ሀገር ላለ ሊግ ደግሞ በደንብ ልዩነት መፍጠር ይችላል። ቅድም እንዳልኩት ተጫዋቹ ጥራት ያለው ከሆነና ከእኛ ሀገር ተጫዋቾች ደግሞ በችሎታ በጣም የተሻለ ከሆነ የተለየ ነገር ማሳየት ይችላል። የተለየ የአጨዋወት style ም ይዞ መምጣት ይችላል። እንዲሁ ደግሞ ተመልካችም ከመሰልቸት ወጥቶ በተሻለ intense ጥራት ያለው ጨዋታ ያያል። ደግሞ በቡድንህ በተጫዋቾች መሀል የፉክክር መንፈስንም ይፈጥራል። የሀገር ውስጥ ተጫዋቾችንም ከውጪዎቹ ጋር በችሎታ እንዲሁ በጥራት ራሳቸውን ማፎካከር፣ ለራሳቸው ፈተና መስጠት፣ መትጋት፣ መታተር ይጀምራሉና በዚህ መሀል የቡድን performance ያድጋል። ተጫዋቾቹም ራሳቸውን ማብቃት ይችላሉ ማለት ነው። በፉክክር እንግዲህ የቡድን performance ን ማሳደግ ካነሳን የበለጠ ልምድ ያለው ተጫዋች ቢሆን ደግሞ በዚህ መሀል ጥሩ ሊሆን ይችላል። እንዲሁ tactical እውቀቱ በጣም የላቀ ቢሆን ደግሞ ሁለገብነቱም ደግሞ በቡድኑ ላይ የተለያየ አጨዋወት ዘዴ እንዲከተልም ያስችለዋል። ያንን ቡድን ለአሰልጣኙም ደግሞ የሚሰጠው ነገር አለና ያንን ማድረግ ጨምሮ ወደ ስኬትም የሚመራ ነው። ተጫዋቹ በጥራት የላቀ ከሆነ ቡድኑን ብቻ አይደለም ደግሞ ሊጉንም ያሳድገዋል። ሌሎች የውጭ ሀገር ተጫዋቾችንም የመሳብ አቅም ይኖረዋል ማለት ነው። ስለዚህ ጥቅሙ በጣም በጣም እጅግ በጣም ብዙ ነው። እኔ ያልዘረዘርኳቸውም ግን አጠር ለማድረግ ይሄንን ማንሳት በቂ ይመስለኛል። ጉዳትስ አለው ወይ ካልን አስቀድሜ እንዳልኩትም የተጫዋቾች የውጭ ሀገር ተጫዋቾች እዚህ ሀገር መምጣት ብቻውን ችግር ሆኖ አያውቅም። ምናልባት የተጫዋቾችን የመሰለፍ እድል ያሳጣል የሚሉ የብዙዎች ሀሳብ ነው፣ እኔም የምጋራ ነው። ግን በሀገር ውስጥ ተጫዋቾች ላይ የሚፈጥረው ተጽዕኖ አለ ወይ ከተባለ በጣም አለ። እንደውም ቁጥራቸው ብዙ ከሆነማ የሀገር ውስጥ ተጫዋቾች እድገት ላይ የቡድኑ ውህደት ላይም impact ይኖረዋል። እንደው በዛው መጠን ግን የሀገር ውስጥ ተጫዋቾች ቦታ እንዳያገኙ፣ የመጫወቻ ጊዜ እንዳይኖራቸውና በአጠቃላይ እድገቱን የሚያስታጉል ነው። ለአንድ የኢትዮጵያ በሀገሩ ፕሪሚየር ሊግ ለሚጫወት አንድ ተጫዋች ያንን እድል ማግኘት ስለማይችል በሱ ቦታ ስለሚተካና እድገቱን ማስታጎሉ የማይቀር ነገር ነው። አሁንም ግን እንደሚመጣው ተጫዋች የጥራት ደረጃ የሚወሰን ነው። ብዙ አይተናል እኮ በስመ foreigners በብቃቱ ከኛ ሀገር ተጫዋቾች የማይሻል ነገር ግን የበለጠ የጨዋታ ጊዜና ገንዘብም እየተሰጠው በሊጉ የቆየ ብዙ ተጫዋቾችን እናስታውሳለን። እና የሀገር ውስጥ ተጫዋቾች በታችኛው tier ወይም በተለያዩ tier ኦች እንዲህ በየደረጃው ባሉ የሊግ ደረጃዎች ሲታትሩ ሲለፉ ይቆዩና ወደ ሊጉ ልክ ማደግ ሲጀምሩ እና ደግሞ ህልማቸውንም ለማየት ሲጓጉ፣ መጫወት ወደሚፈልጉበት ሊግ ሲያድጉ ደግሞ በውጭ ሀገር ተጫዋቾች ይተካሉ። ይሄ የተጫዋቾቹንም ችሎታም እንዲሁ እድገትም ደግሞ የሚገድብ ነው። Financially ም ያለውን ነገር ደግሞ consider መደረግ አለበት ብዬ አምናለሁ። የውጭ ሀገር ተጫዋቾችን ለማስተዳደር ብዙ ወጪ ታወጣለህ። የዝውውር ዋጋ አለ፣ ወራዊ ደሞዛቸው አለ። ውድ ነው መቼም ይሄ የዝውውር ጉዳዩም ገንዘቡም ውድ ነው። እንዲሁ ደግሞ መጥተው የሚጠይቁትም ገንዘብ በጣም ውድ እንደሆነ እናውቃለን ለደሞዛቸው። እና ማሟላት ያለብህ በርካታ ነገሮች አሉ። ከዛም ውጪ በቀጥታ ግን የክለቡን financial resource የሚያዳክም እንደሆነ ደግሞ ሁላችንም የምናውቀው ነገር ነው። እና ከዚህ ውጪ የተተኪ ወይም የወጣት ተጫዋቾችንም እድገት ላይ ገንዘቡ እንዳያውል ይሆናል ይሄ ቡድን። ስለዚህ መምጣቱ ደግሞ እንደዚህም ያሉ ጉዳቶች ይኖሩታል ማለት ነው። እንግዲህ በኢትዮጵያ ፕሪሚየር ሊግ አሁን 18 ቡድኖች ይሳተፋሉ። 566 የሚደርሱ ተጫዋቾች አሉ። በአጠቃላይ ከእነዚህ ውስጥ 48ቱ ናቸው የውጭ ሀገር ተጫዋቾች፣ 8.5% ማለት ነው። እና ይሄ በ percent ሲታይ ተጫዋቾቹ 48 ናቸው ከ566ቱ። ግን ከቀሩት ውስጥ እድሉን ያገኙ የሀገር ውስጥ ተጫዋቾች ምን አሳዩን የሚለውንም ነገር አብረን ማንሳት ያለብን ይመስለኛል። እና ጥቅምም ጉዳትም ስላለው ከሀገር ውስጥ የሚመጡ ተጫዋቾች ግን ለእኔ ጥቅሙ ያመዝናል ብዬ ነው ማስበው። እና ጥራት ያላቸው ተጫዋቾች ቢመጡ ጥሩ ነው ብዬ አስባለሁ። እንደው ከመጡ ተጫዋቾች ምርጡ የትኛው ነው? በጣም በርካታ ተጫዋቾችን አይተናል። አሁንም ድረስ በሊጉ ደግሞ ያሉ ተጫዋቾች በጣም በርካታ ተጫዋቾችን ማንሳት ይቻላል። እንደ ከድር ኩሊባሊን center back ነው እንግዲህ የኮት ዲቯር ተጫዋች ነው፣ በሀዲያ እናውቀዋለን። ሚካኤል ሳማኪም እንደዚሁ ግብ ጠባቂ ነው በሀዲያ፣ እሱም ከማሊ የመጣ ተጫዋች ነው። ቻርልስ ሙሴጌን ብዙዎቻችሁ ታውቁታላችሁ። እሱም እንደዚሁ ከኡጋንዳ የመጣ ተጫዋች ነው። ሴኔጋላዊው ፓፔ ሴይዶ ግብ ጠባቂ ነው፣ እሱንም እናውቀዋለን። እንዲሁ ደግሞ ሌሎችም በጣም በርካታ ተጫዋቾች አሉ። ከቀደሙት ደግሞ እንደ ሮቤርቶ ዱንካራ መቼም ሁላችሁም የምታውቁት ግብ ጠባቂ ነው በቅዱስ ጊዮርጊስና በአዳማ። ባሲሩ ኡመር ኢትዮጵያ ንግድ ባንክ ጋናዊ midfielder ነው። ሪችመንድ አዶንጎ እንደዚሁ ጋናዊ አጥቂ ነው። እሱንም በወልዋሎና በድሬዳዋ እናውቀዋለን። ቻርለስ ሉኳጎ በቅዱስ ጊዮርጊስ ከኡጋንዳ ያለ ተጫዋች ነው። ከወደ ኡጋንዳ ነበረ። በቀደሙት ጊዜ ደግሞ እንደነ አይዛክ ሴንዴ፣ ሳሙኤል ሳኑሚ፣ ፊሊፕ ዳውዝ፣ ሻይቡ ጂብሪል እና ኦኪኪ አፎላቢ የመሳሰሉ ተጫዋቾችን ማንሳት እንችላለን። እንግዲህ ከግብ ጠባቂ እስከ አጥቂ ድረስ በጣም በርካታ ተጫዋቾችን ማንሳት እንችላለን። ግን የቅርብ ጊዜ ትዝታችን የነበረውና ሁላችንም እናስታውሰዋለን ብዬ የማምነው፣ እንደው ስቴዲየም ገብተን የማየት እድልም ባይኖርም በዲኤስቲቪ ደግሞ ብዙ የተከታተልነው ስማይል ኦሮ አጎሮ አለ ለቅዱስ ጊዮርጊስ። ይሄ ቶጓዊ አጥቂ በጣም የሚደንቅ ነው። በጥራት ደረጃውም ምርጥ የሚባል አይነት አጥቂ ነው። እንደው የኛ የተከላካይ ተጫዋቾች ድክመት እንዳለ ሆኖ የእሱ ጥራት ግን በጣም ያጨራረስ ብቃት በጣም የሚደንቅ ነው። እና ቅዱስ ጊዮርጊስ ጨዋታ አሸንፎ ከወጣ ልዩነት ፈጣሪው ተጫዋች እሱ እንደነበር እናስታውሳለን። እና እንደዚህ ያሉ ደግሞ በጣም ምርጥ ተጫዋቾችንም ከውጭ ሀገራት መጥተው በኢትዮጵያ ፕሪሚየር ሊግ የተመለከትናቸው ናቸው። በሀገር ውስጥ ተጫዋቾች ብቻ ሊጉ ማደግ ይችላል ወይ? አይችልም ነው የኔ መልስ። ሙሉ መልሴ አይችልም ነው። የማን እንዳደገ የኛ ያድጋል በሀገር ውስጥ ተጫዋቾች ብቻ። እኛ ከእግር ኳስ ዓለም የወሰድነው ነገር ቢኖር እንግዲህ እግር ኳስ የሚለውንና በፊፋና በካፍ የተደነገጉ ሕጎችን እንጂ አጠቃላይ የእግር ኳስ መዋቅሩን አይደለም። አንድ ሊግ እንግዲህ የሚያድገው ከሀገር ውጭ ተጫዋቾችን በማምጣት ብቻ ሳይሆን በማምጣትም ጭምር ነው የሚያድገው። በሀገር ውስጥ ተጫዋቾች ብቻ ሊጉን ከማሳደግ በፊት በጣም የሚቀድሙ በርካታ ነገሮች አሉ። ሊጉ ብቻውን አይቆምም። ተጫዋቾች፣ አሰልጣኞች፣ የተለያዩ ባለሙያዎች፣ ቡድን እና ክለብ ናቸው እንግዲህ ሊጉን ሊግ የሚያደርጉት። ቡድንን form ለማድረግ ደግሞ የሊግ structure ወይም መዋቅር ያስፈልጋል። ይህንን ማደራጀት ወይም ማዘጋጀት በጣም ወሳኙ ነገር ነው። የሊግ format በስንት ክለቦች መካከል መደረግ አለበት የሚለውም ነገር መታየት አለበት። ጥራትን ለመጨመር እና በየ skill level ኡ ደግሞ division ኦች ቢኖሩ በጣም የተሻለው ነው ብዬ አስባለሁ። ሊጉን ለማሳደግ ከሆነ የታሰበው እንጂ በሀገር ውስጥ ብቻ ተጫዋቾች ያንን ማድረግ ይቻላል ብዬ አላምንም። Quality equipment ም ለተጫዋቾች ያስፈልጋል፣ ያንን ማቅረብ ያስፈልጋል። የሜዳ ላይ ጥራት በአጠቃላይ የሚያስፈልገውን ነገር አሟልተህ ከሆነ እንደው የእድገት መጨረሻ ላይ ባትደርስም እንደው ለማደግ ግን የሚወስድ መንገድ ላይ መግባት ትችላለህ፣ ትክክለኛው መንገድ ላይ። ካልሆነ ግን በሀገር ውስጥ ተጫዋቾች ብቻ ሊግ ያድጋል ብዬ አላምንም። ለዚህ እኮ ነው የውጭ ሀገር ተጫዋቾች የሚያስፈልጉት። እንግዲህ ከኢትዮጵያ የተሻለ የስልጠና አይነት እንዲሁ ደግሞ በዘመናዊ መሳሪያዎች በ theory ም ቢሆን በተለየ ግንዛቤ ነው እነዚህ ተጫዋቾች የሚሰለጥኑት እና የሜዳ አቅርቦቱም ደግሞ በጣም ጥራት ያላቸው ናቸው። የተሻለ ሜዳ አለ። የ training session ኑም እንደዚሁ በጣም የተሻለ ነው እና በዛ ውስጥም ስለሚያልፉ ነው እንግዲህ አሁን እነዚህን ከውጭ ሀገር የሚመጡ ተጫዋቾች ልዩነት ሲፈጥሩ የምንመለከታቸው። የእኛ ሀገር ነገር ሊጉን ለማሳደግ ያለው ነገር አሁን ከ individual talent ም በላይ ነው፣ ከዛም በላይ ነው ነገሩ እና የሆነ clear vision ያለው ቡድን የትኛው ነው? የትኛውስ ክለብ ነው strategic plan ያለው፣ ወደ ትክክለኛው አቅጣጫ የሚመራውን አሰራር ወይም አወቃቀር ያለው የትኛው ቡድን ነው የሚለው ነገር እሱ ነው በዋናነት የሀገራችንን ሊግ ለማሳደግ የሚጠቅመው እንጂ በሀገር ውስጥ ተጫዋቾች ብቻ ሊጉ ያድጋል የሚለው ነገር እኔ አልስማማበትም እና መልሴም አይችልም ነው። የመጨረሻ ሀሳብ አድርጎ ለማንሳት ግን የምልመላው አይነት ምን መምሰል አለበት የሚለው እንግዲህ ትልቅ ጥያቄ ነው። ከየት ነው የምንመለምላቸው ተጫዋቾችን እና የ scouting reports በቂ አለ ነው የሚለው ነገር ይሄ በጣም ወሳኝ ነው። የውጭ ሀገር ሊጎችን በአብዛኛው ሁላችንም እንመለከታለን እና ለንጽጽር ሳይሆን ለምሳሌ ግን የምንጠቅሰው በጣም በበጎነት የተለያዩ በተለይ አምስቱን ታላላቅ ሊጎች ነው አይደለም የምናነሳው፣ በእንግሊዝ ፕሪሚየር ሊግ፣ በጣሊያን ሴሪያ፣ በጀርመን ቡንደስሊጋ፣ በ French ሊግ እና እንደዛ የመሳሰሉ ሊጎችን መጥቀስ እንችላለን። እና እነዚህ ሊጎች አብዛኛው ተጫዋቾቻቸውን ከየት ነው የሚመለምሉት? በእግር ኳስ ከላቁ ሀገራት፣ እዛው አውሮፓ ካሉ እንደ ስፔን፣ ፍራንስ ካሉ ሀገራት፣ ደግሞ ራቅ ሲልም ደግሞ ከወደ ብራዚልም ተጫዋቾችን ያመጣሉ። በአፍሪካ ደረጃ በጣም ትልልቅ ከሚባሉ ሀገራት መካከል በእግር ኳስ የሚጠቀሱት እንደነ ሞሮኮ፣ ሴኔጋል፣ ኢጂፕት፣ አልጄሪያ፣ ኮት ዲቯር፣ ናይጄሪያ፣ ቱኒዚያ፣ ካሜሮን እና ጋና ናቸው በዋናነት የሚጠቀሱት። እና መቼም ተጫዋች ስንመለምል እኛም ከነዚህ መሆን አለበት ብዬ አስባለሁ። አስቀድሜ የጠቀስኳቸው እንግዲህ የአፍሪካ ምርጥ ተጫዋቾች የምላቸው ወደ ኢትዮጵያ ፕሪሚየር ሊግ ከመጡት መካከል ሴኔጋላዊ ጠቅሰናል፣ ኮትዲቯራዊ አለ፣ እንዲሁ ጋናዊም አለ። እና ከኢትዮጵያ በኋላ ካሉ ሀገራት መቼም ስካውት ልናደርግ አንሄድም። እንደነ ሌሴቶ፣ South Sudan፣ ጅቡቲ፣ ሶማሊያ፣ ሲሸልስ የመሳሰሉ ሀገራት ሄደን ተጫዋቾችን ልናይ አንችልም። ምክንያቱም የጥራት ደረጃውን ከፍ እንዲያደርጉት ስለሆነ የምንፈልገው ጥራት ካላቸው ሀገራት ነው እነዚህን ተጫዋቾች መመልመል የሚያስፈልገው። ከአፍሪካ ጠንካራ ከሚባሉ ሊጎች መካከል አንዱ እንግዲህ የኢጂፕት ፕሪሚየር ሊግን ማንሳት ይቻላል። እንዲሁ የሳውዝ አፍሪካ ፕሪሚየር ሊግ፣ የአልጄሪያ ፕሮፌሽናል ሊግ፣ የሞሮኮ ቦቶላ እና ደግሞ የቱኒዚያውን ፕሮፌሽናል ሊግ በአፍሪካ በክለብ performance ን በአህጉሪቱ ውድድሮች እና በአጠቃላይ በሊግ ጥራት የምንጠቅሳቸው ተጫዋቾች ናቸው። የውጭ ሀገር ተጫዋቾች ማምጣታቸው ጥሩ ነው፣ ግን ማንን ነው የምታመጣው? ምልመላህ ምንን መሰረት ያደረገ ነው? ምንንስ ማየት አለብህ? አንድን ተጫዋች ስታመጣ ምንን ነው የምታየው? በአጠቃላይ ይሄ አሰራር አለው። እንዲሁ ዝም ብሎ ከመሬት ተነስቶ አንድን ተጫዋች መመልመል አይቻልም። ምንን መሰረት አድርገህ ነው የምትመለምለው የሚለው ጥያቄ ነው። እንግዲህ የተጫዋቾች technical skill ወይም technical ችሎታቸው፣ እንዲሁ ተክለ ሰውነት፣ የአእምሮ ጥንካሬ፣ ጽናት፣ የተጫዋቹ ተፈጥሮ ወይም አይነት ምን ይመስላል? በተለይ በዘመናዊ እግር ኳስ እንደውም የእለት ተእለት አዋዋልህ ሁሉ እኮ ይጠናል professional ተጫዋች ከሆንክና ምልመላ technically ብቁ መሆን ብቻ ሳይሆን፣ እንደውም እንደዛማ ካለን እኛ እኮ technically ብቁ ነን ብለን አይደለም የምናስበው፣ ግን professional ነው ወይ የሚለውንም ነገር አብረን ማያያዝ አለብን። Professional ሲባል ብዙ አይነት ትርጉም ይሰጠዋል አይደል? በእኛ ሀገር ወይም international ተጫዋች ሲባል፣ ግን professional ማለት በቃ እግር ኳስ የሙሉ ጊዜ ስራው የሆነ ተጫዋች ማለት ነው። ስለዚህ አማተር አለመሆኑን እርግጠኛ መሆን አለብን ስካውት ስናደርግ። ሊጋችንም professional ነው ወይም professional ለማድረግ ነው ጥረት እያደረግን ያለ ነው ካልን፣ ደግሞ ተጫዋቹ professional ሆኖ ካልመጣ ከሱ ያንን መጠበቅ ሞኝነት ሊሆን ይችላል። እና የኢትዮጵያ ፕሪሚየር ሊግን እንግዲህ ለማሳደግም ከሚረዱ ነገሮች አንዱ ምልመላ ላይ ማተኮር ነው። እና physical ጥንካሬው ምን ይመስላል? ቀልጣፋና ንቁ ነው ወይ? ፈጣን ነው ወይ? በሊጋችን ቡድኖች ላይ የምንመለከተው አንደኛው ነገር ይሄ በ low intensity መጫወት ነው አይደለ? ወይም ደግሞ ደካማ pace ያለውን እግር ኳስ ነው የምንመለከተው። እና የተጫዋቾችን የጥራት ጥያቄ አንዱ ማሳያ ሊሆን ይችላል። ይሄኛው ጠንካራ አእምሮ፣ የመምራት ብቃት ያለው፣ ለእኛ ሀገር ተጫዋች ለቡድን አጋሮቹ ምሳሌ መሆን የሚችል፣ የእሱን ጥንካሬ እንዲሁ ደግሞ ወደ ሌሎች የሚያጋባ ቢሆን በጣም ጥሩ ይመስለኛል። እና እንደ ቡድን አብሮ የሚሰራ፣ የተለያዩ ሁኔታዎችን ደግሞ adapt የሚያደርግም ቢሆን በጣም ጥሩ ነው። Tactical awareness ላይም ያለው ነገር እንዲሁ ቸል መባል የለበትም። ተጫዋቾቹ አሰልጣኞች ላይ በእርግጥ እኛ ሀገርም ጥያቄ አለ እንዲህ ያሉ ነገሮች ላይ፣ ግን እንደ ሁኔታው ጨዋታውን መረዳት የሚችል፣ ፈጣን ውሳኔዎችን መወሰን የሚችልም ተጫዋች ቢሆን በጣም ጥሩ ነው። ከዛም በላይ ግን ይሄ work ethic አለ ወይ የሚለውንም እሱንም ማየት አለብን አይደል? ይሄ የስነ ምግባር ጉዳይ ለአንድ professional ተጫዋች በጣም ወሳኝ ነገር ነው። እና አንድ ቡድን መቼም አላማ አለው እና የቡድን አላማ ተረድቶ ለዛ አላማ መስዋዕት የሚችል ተጫዋች መሆን አለበት እና ዝግጁነቱም ላይ ምንም ጥያቄ መኖር የለበትም። ያው በነፃ እኮ አታመጣውም አይደለ እንዴ? በገንዘብ ነው የምታመጣው። በነፃም አታጫውተውም፣ በገንዘብ ነው የምታጫውተው። እና invest እያረክ እስከሆነ ድረስ የሆነ return ደግሞ ማግኘት ይኖርብሃል። እንደ ቡድንም ደግሞ እንደ ሊግም የሊጉን ጥራትም ለመጠበቅ እኛ ከውጭ ሀገር ተጫዋቾች ስናመጣ፣ አንድ ቡድን ሲያመጣ የጥራት ደረጃውን በደንብ መመርመር አለበት ብዬ ነው ማምነው። በጣም ወሳኙ ነገር ደግሞ ለቡድኔስ ይሆናሉ የሚለውን አሰልጣኙ ይሄንን ማወቅ ይኖርበታል። የተጫዋቹ ችሎታና personality ን ከማየትም ባለፈ ለቡድኔ ይመጥናሉ ወይ፣ ቡድኔን ምሉ ያደርገዋሉ፣ የጎደለኝ ምንድነው እና ይሄ ተጫዋች ቢመጣ ይሞላዋል የሚለውን ነገር በደንብ ማየት ያለበት ይመስለኛል። እንግዲህ የሀገራችን አንድ ቡድን ተጫዋች ሲመለምል ሙሉ data analysis አለው ብዬ አላምንም። ያም ካለው በጣም ጥሩ ነው። ያንን ማድረግ ከቻለ ለእያንዳንዱ detail የሚጨነቅ፣ እንደው የንስር አይን አለው የሚባል አይነት መልማይ ወይም ባለሙያ ያስፈልጋል። እኛ ሀገር አሰልጣኞች ናቸው። እንደውም ስዩም አባተን አልደረስኩበትም፣ ግን አውቃለሁ፣ እንደዚህ ሲወራ ሲባል እሰማለሁ። ተጫዋቾችን የሚመለምልበት አይን በጣም የሚደንቅ ነበር አሰልጣኝ ሆኖ። ግን ደግሞ አሁን የስራ ክፍፍልም አለ አይደለ? ከዛም በላይ እንዴት ነው ተጫዋቾችን ስካውት የምታደርገው? መልማዩ ራሱ ማን ነው የሚመለምለው? እና talent ን identify ማድረግ የሚችል ስካውት መኖር አለበት። እንግዲህ እግር ኳስ በደንብ የተረዱና ነገሮችን observe ማድረግ የሚችል ችሎታ ያላቸው፣ ከጥቅም ጋር ብቻ ያልተያዘ፣ ከቡድኑ አሰልጣኝ ጋር communicate ማድረግ የሚችል እና ጤናማ ግንኙነትም ያለው ቢሆን ይመረጣል። ይሄ ባለሙያ በ professional scout ያልተመለመለ ተጫዋች እንግዲህ መጥቶ professional እንዲሆን መጠበቅ በጣም ሞኝነት ነው። እና አንድ ሰው ሁሉንም የስራ ድርሻ ጠቅልሎ መያዝ የለበትም፣ እንደየሙያው መሆን አለበት። እና እንደውም አንዳንድ ጊዜ እንደው ነገሩ እኔ የ title ብቻም እየሆነ ይመስለኛል። Title ኡን ብቻ መስጠት ነው እንጂ ኃላፊነትንም አብሮ መቀበል የሚባል ነገር የለም። በውጭ ሀገራት እኮ በጣም ዝርዝር ጉዳዮች አሉ አይደለ? እንደ technical director እና football director በሚባሉ title ኦች ውስጥ የሚሰሩ ዝርዝር ጉዳዮች አሉና ይሄ ከ leadership እና ከ management ጋር የተገናኘ፣ ከ coaching እና technical ሚናዎች ጋር የተገናኘ፣ እንዲሁ ደግሞ ከ administrative እና support ሚናዎች ጋር የተገናኘ በየ department ኡ የተከፋፈለ ነገር አለ። እና ይሄ የስራ ድርሻን ስትሰጥ ኃላፊነትም አብረህ ከፋፍለህ ነው የምትሰጠው። እና በሙያው የዳበሩ ሰዎች ቢሆኑ በጣም ይመረጣል። እና ስካውትም ማድረግ ላይ ሙያው እና በደንብ talent ን identify ማድረግ የሚችል ባለሙያ ቢሆን በጣም ጥሩ ይመስለኛል። እንግዲህ ያደጉ ሀገራት ያላቸው ወይም የደረሱበት ቴክኖሎጂ ላይ አይደለንም፣ በዛ መጠንም እንዲሆን አንጠብቅም። ነገር ግን ቢያንስ data analysis እና video analysis የሚባል ነገር አለ። እንደው data analysis ባይኖርም video analysis ግን ይኖረናል ብዬ አስባለሁ። እንግዲህ የጨዋታ footage ኦችን ማየት ቢያንስ በትንሹ የተጫዋቹን performance ለመገምገም ይረዳል ብዬ ስለማምን ነው። እንግዲህ የተለያዩ የ scouting አይነቶች አሉ አይደለ? እንደ data scouting፣ video scouting እና live scouting የሚባሉ ነገሮች። Data scouting እንደው በጣም latest መሆን አለበት በሁሉ ነገር፣ የተለያዩ tool ኦችን ይፈልጋል፣ ሶፍትዌሮችንም እንደዚሁ ይፈልጋል እና statistical analysis የሚሰጠን ነው ይሄኛው። Video scouting ደግሞ አስቀድሜ እንዳልኩትም record የተደረጉ footage ኦችን ነው። እና ቢያንስ ይሄንን እኛ ግን የማግኘት እድል አለን እና እዚህ ላይ detail ነገሮችን በደንብ በጥራት ማየት ይኖርብናል። Live scouting እንግዲህ ተጫዋቹን እዛው ቦታው ድረስ ሄዶ ማየት ነው፣ በልምምድ ወቅት እንዲሁ ደግሞ በጨዋታ ወቅት። ይሄኛው ቅንጦት ሊሆን ይችላል። በዚህ ሰዓት ግን ደግሞ ባለን ነገር ምን ያህል እየተጠቀምን ነው የሚለውን ነገር ራሳችንን መጠየቅ ያለብን ይመስለኛል። እና ሙያን ለሙያተኛ ሰጥቶ በስነስርዓት በመዋቅር በአደረጃጀት ተገንብቶ scouting ኡም በዚህ መንገድ መሆን አለበት ብዬ አምናለሁ። እና በአጠቃላይ እንግዲህ በኢትዮጵያ ውስጥ በሚመጡ የውጭ ሀገር ተጫዋቾች ዙሪያ ያለኝ ሀሳብ ይህንን ነው የሚመስለው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ።
ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና! ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን